አድማጭ ተመልካቾቻችን፣ እንኳን ወደ ሐኪም ቲዩብ በሰላም መጣችሁ። በዛሬው ዕለት ባለፈው እንዳቀረብነው harmful traditional practice ወይም ጎጂ ባህላትን ስናቀርብ ከዚያ ውስጥ አጠር አጠር ያሉ ግንዛቤ ለመፍጠር የሚያስችል ነገር ብናቀርብ ጥሩ ነው ያልናቸውን መርጠን ለዛሬው አንድ ይዘን ቀርቤያለሁ። Female genital mutilation ወይም የሴት ልጅ ግርዘት የሚለው ነው። በሀሳቡ tradition practice ወይም ኦፕሬሽን ይለዋል። That involves cutting away parts of the female external genitalia ይለዋል። የአንድን ሴት ልጅ የመራቢያ ክፍል የውጭውን በከፊል ወይም በሙሉ የተወሰነውን መቁረጥ ማለት ነው ብሎ አስቀምጦታል። ወይም injury to the female genitalia for cultural reasons ብሎ ተቀምጧል። ወይም በሌላ አቀማመጥ harmful practice that causes health related problems in the life of the affected women or girls ብሎታል። እዚህ ላይ በጣም important ኡ ምንድን ነው? Harmful practice ብሎታል። ምን ያመጣል ብሏል? That causes related problems፣ ተዛማጅ ችግሮች ያመጣል። የጤና ችግሮች በእናቶች ወይም በህፃናቶች ላይ፣ ይሄ በተሰራባቸው ህፃናቶች ላይ። በእኛ ሀገር practice ኡ ምን ይመስላል? ለምን አስፈለገ? Female genital mutilation ወይም የሴት ልጅ ግርዘት ይህን ያክል አሳሳቢ ነው ወይ የሚል የማህበረሰብ ክፍል ይኖራል። መኖሩም ተገቢ ነው ካላየ ነው። The prevalence of female genital mutilation ወይም ይህ የሴቶች ግርዘት በእኛ በ2021 ከ2 ዓመት ከ3 ዓመት በፊት በተጠናው ጥናት መሰረት 78.91% ነው። በአብዛኛው በብዛት የበዛባቸው አካባቢዎች አሉ፣ ትንሽ የሆነባቸው ከተሞች አሉ። አዲስ አበባም ደግሞ 69% ነው። በነገራችን ላይ ከ3 ከ4 ዓመት በፊት በተደረገው ጥናት አዲስ አበባም አለ፣ የሌለ እንዳይመስላችሁ። WHO የዓለም ጤና ድርጅት World Health Organization 16 August 2022፣ የቅድሙ በ2021 ነው 78.91 ያልኩት። በ2022 የዓለም የጤና ድርጅት ደግሞ በ topic ወይም በርዕሱ "Fighting female genital mutilation in Ethiopia" ብሎ ወይም የሴት ልጅ ግርዘትን በኢትዮጵያ ለማቆም የሚደረግ ጥረት ብሎ ባወጣው መሰረት፣ WHO 16 August 2022፣ የዛሬ ዓመት አካባቢ ባወጣው መሰረት the prevalence of female genital mutilation in general in Ethiopia is 65% ብሎ አስቀምጦታል። 65% ነው። ትልቅ ቁጥር ነው። 65% በጣም አሳሳቢ ነው ማለት ነው። According to Central Statistical Agency ወይም የኢትዮጵያ Central Statistical Agency ወይም ማዕከላዊ agency statistical agency ባወጣው መሰረት the highest is in Somalia። ሶማሊያ region በጣም female genital mutilation ወይም የሴቶች ግርዘት የሚካሄድበት ነው። 99% ነው። 99% nearly ሁሉም የተገረዙ ናቸው ለማለት ነው። በአፋር 91% ነው። በብዛት የሚገኘው ሶማሌ and አፋር ነው ማለት ነው። ሀረርም አካባቢ። ዝቅተኛ የሴቶች ግርዘት lowest ትግራይ ነው 24% and ከዚያ ቀጥሎ ጋምቤላ ነው 33። ስለዚህ least ትግራይና ጋምቤላ ነው፣ highest ሶማሌና አፋር ነው። በዚህ መካከል አዲስ አበባም ሌላም አካባቢ አለ ማለት ነው። አራት አይነት የሴቶች ግርዘት አለ። አንደኛው ይሄ በጣም sensitive የሆነውን clitoris የሚባለውን ማስወገድ ማለት ነው። ሁለተኛው labia minora የሚባለው ትንሹን ክፍል ሙሉ በሙሉ ወይም በከፊል ማስወገድ ነው። ሶስተኛው አብዛኛውን የ genital ክፍል ቆዳው ውጭ ያለ ክፍሉን ማስወገድ ማለት ነው። አራተኛው ደግሞ ሌሎች አካባቢ ያሉ structure ኦችንም ማስወገድ ማለት ነው። ዋና ዋና ይሄ ነው በጣም ወሳኝ ነገር። ዋና ዋና female genital mutilation ወይም የሴት ግርዘት እንዲካሄድ የሚያደርጉት ዋና ዋና ምክንያቶች፣ reasons for female genital mutilation ብለው ያስቀመጠው የዓለም የጤና ድርጅት አንደኛው to maintain moral behavior in the community፣ ሴት ልጅ ካልተገረዘች በ community ውስጥ ወይም በማህበረሰብ ውስጥ ያለ የሚኖራቸው አመለካከት የተንሸዋረረ ስለሆነ ያንን ሞራል ለመጠበቅ ሲባል ትገረዛለች። በመቶ በመቶ ስህተት ማለት ነው። ሁለተኛው to preserve virginity ወይም አንድ ሴት ልጅ ካልተገረዘች ልጃገረድነቷን ጠብቃ አትቀመጥም ብለው ያስባሉ። 100% የተሳሳተ። ሶስተኛው hygiene reason ንጽህና ነው። እውነት ይገርማል እኮ በ21ኛው ምዕተ ዓመት 65% ሆነን ስንገኝ አንድ ሴት ልጅ ካልተገረዘች ንጹህ ነች ብለው አያስቡም። ንጹህ አይደለችም ብለው ያስባሉ። አራተኛ to calm girl and make her decent። ይሄ በጣም ያስቃል። አራተኛው ምክንያት ሴት ልጅ እንድትገረዝ የሚያደርጉት ሰከን እንድትል፣ በእኛ አማርኛ አገላለጽ ሰከን እንድትል ወይም ጨዋ እንድትሆን፣ ያልተገረዘች ልጅ ጨዋ አይደለችም፣ ወንድ ትፈልጋለች፣ ወንድ ጋር ትሯሯጣለች ብለው ያስባሉ። ይሄንን በ21ኛው ምዕተ ዓመት እኔ እዚህ ቁጭ ብዬ ሳወራው ሊያሳፍረኝ ይችላል። ማውራትም አያስፈልግም። ግን እውነታው ይሄ ነው። ማወቅና መታገል አለብን። አምስተኛው ለግርዘት የሚያጋልጽ ምክንያት to make more attractive፣ ያልተገረዘች ልጅ አታምርም ብለው ነው የሚያስቡት። ስለዚህ የተገረዘች ልጅ ታምራለች ለወንዶች ማለት ነው። እንግዲህ ይገርማል እኮ። ስድስተኛው religion requirements ነው፣ ሃይማኖታዊ ነው። አንዳንድ አካባቢዎች በኢትዮጵያ ያልተገረዘች ልጅ አይቀበሉም፣ ሃይማኖታዊ ነው። ስለዚህ እዚህ ላይ የሃይማኖት አባቶች እንዲሰሩ ነው። እኔ እዚህ ላይ አንድ ነገር ማስተላለፍ እፈልጋለሁ። ይህን እድል ተጠቅሜ የሃይማኖት አባቶች አልሰሩም፣ የሃይማኖት አባቶች እንዲህ ስላላደረጉ እንላለን። እሱ wrong ነው። የሃይማኖት አባቶችማ የሚሰሩትን ይሰራሉ። ማህበረሰቡ ምን አገዘ? ሃይማኖት አባቶች ምን አደረጉ? መንግስት ምን አደረገ የሚለው ብቻውን አይሰራም። መንግስት ብቻውን የሚያደርገው ነገር የለም። ማህበረሰቡ ማገዝ ያስፈልጋል። ሰባተኛው ምክንያት to avoid difficult delivery፣ ያልተገረዘች ልጅ መውለድ ትቸገራለች ብለው ያስባሉ። በሕክምና ደንቡ ግን፣ በሳይንስ ግን የተገረዘች ልጅ ናት መውለድ የምትቸገረው። የመጨረሻው ስምንተኛው infertile፣ ያልተገረዘች ልጅ ወይም uncircumcised female መውለድ ማነው መውለድ አትችልም፣ መካን ትሆናለች ብለው ያስባሉ። ይሄም ስህተት ነው። ከዚህ ጋር ተያይዞ ምን ጤና ችግር ይገጥማል ብለን እንይ ደግሞ የመጨረሻው አንደኛው hemorrhage or shock፣ ደምተው ይሞታሉ። ያጋጠመናሉ። ደም ሰጥተን ያታረፍናቸው አሉ። ልብ አድርጉ። ሁለተኛው severe pain፣ በጣም ነው የሚያማቸው። እስኪ አንዳንድ ነገር ስዕሎች በጣም ያማቸዋል። ሶስተኛው damage to the nearby urinary structure፣ ሌላው አካባቢ ያለ ነገሮች የሽንት ቧንቧ መተላለፊያዎችም ችግር ይፈጠራል። Infection sepsis ሊገላቸው ይችላል። Tetanus ወይም tetanus የምንለው አለ። ይሄ ምንድነው ዘጊ ምናምን የሚባለው እሱም በጣም ሲታገሉ ደግሞ ስብራት ይኖራል። Psychological ችግር ይገጥማቸዋል። በጣም እያወቁ ሲመጡ ለምሳሌ የተገረዘች ልጅ ከጊዜ በኋላ ዩኒቨርሲቲ ስትገባ የሚገጥማትን challenge መገመት አያስቸግርም። እናንተም ትገምታላችሁ። Psychological then ሞትም ያመጣል። የሞቱም አሉ። መጨረሻ ላይ death እልፈተ ህይወት ይመጣል። ስለዚህ ምንድነው መደረግ ያለበት? በጣም ቀላል ነው። የመጨረሻው ማድረግ ያለብን solutions ብለን ያስቀመጥናቸው፣ መፍትሄዎች ብለን ያስቀመጥናቸው አንደኛው educating the community፣ በትልቁ ማስተማር ነው። ይሄ ነው ለውጥ የሚያመጣው። የሴት ልጅ ግርዘት የሚያመጣውን ችግር ማስተማር፣ እነሱ የሴት ልጅ ግርዘት ያስፈልጋታል በዚህ ምክንያት ብለው ቅድም የጠቀስናቸውን የእነሱ ምክንያቶች የተሳሳቱ ምክንያቶች ስህተት እንደሆኑ መናገር። ስለዚህ educating the community ነው። ሁለተኛው involving the religious or other key leaders or influential leaders፣ መሪዎችን ማሳተፍ። ሶስተኛው government commitment፣ መንግስትም እዚህ አካባቢ ልክ እንደ HIV ልክ እንደ ኮቪድ ገንዘብ እየመደበ ስራ እንዳሰራው ሁሉ በዚህ ዙሪያ ስራ መሰራት አለበት ማለት ነው። አራተኛውና የመጨረሻው improve health services፣ የጤና ተቋማትን ማሻሻልና ይሄ ችግር እንዳይኖር ትምህርት መስጠት፣ ችግር የተፈጠረውንም rehabilitation እና ሕክምና ማድረግ ለማለት ነው። በጣም አስፈላጊ ነጥብ ነው። ስለዚህ አዲስ የመጣችሁ subscribe አድርጉልን። የቻናላችን ደንበኞች ደግሞ እንደተለመደው like ና share ን አትርሱ። አመሰግናለሁ።